ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ይሄን ሰሞን ትንሽ እንዳሰስያም እንደ ጉንፋን ማሙኝ ስለነበረ ቪዲዮ መስራት አልቻልኩም ነበር። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁኝ እንድትቆዩ በክብር እጋብዛችኋለሁ ማለት ነው። ዛሬ የመጣሁበት ዋናው ዓላማዬ አንድ ቪዲዮ በዩቲዩብም በቲክቶክም በፌስቡክም እንደ ጉድ እየተሰራጨ ያለ አንድ ቪዲዮ ተመለከትኩና እጅግ በጣም ግራ አጋባኝ። ስለዚህ ያን ቪዲዮ ምንድን ነው የሚለውን ከእናንተ ጋር ለመነጋገር፣ ከእናንተ ከ audience ኦቼ ጋር ለመወያየት ነው የመጣሁት። ስለዚህ ይሄ ቪዲዮ ምናልባችም ትክክል ሊሆን ይችላል፣ ትክክልም ላይሆንም ይችላል። እኔ የተሰማኝን እንደኔ የተረዳኝን ነው የማስቀምጠው እንጂ ምናልባት ይሄ ነገር ስህተትም ነው እያልኩ አይደለም፣ ትክክልም ነው እያልኩ አይደለም። ግን እኔን በተረዳኝ መጠን፣ በገባኝ መጠን ግን ማስቀመጥ እፈልጋለሁ። መጀመሪያ ቪዲዮውን አዳምጡት፣ ከዛ በኋላ እኔ ተመልሼ እመጣለሁ።
እነሱ አሁን የተያዙት በር ሲንኳኳ ተሎ ብላ ሰራተኛይቱ ሂዳ ከፍታ ነው ማለት ነው። ከዛ ሰራተኛይቱ ከፈተች፣ ገቡ። በር ላይ ያዟት፣ እሷም በር ላይ ጭነው አንኳኩተው ሰውየው ወጣ። ያችኛይቱም ድንገት ብቅ ብላ ስለነበር በር ላይ ተከትላ እሷም ተይዛለች። ሁለታቸውም ተይዘዋል። የሚለብሱት ቶብ ነው፣ እንደ ማንኛውም ሰው ነው፣ ቶብ ነው። እና የሴትዮዬ ደግሞ የእናቷ ቤት የምትሰራው እነሱ የተያዙት ማታ ነው። እነሱ የተያዙት ማታ ነው። ትላንትና ማታ ነው፣ ከመግሪብ በኋላ ነው የተያዙት አለች። ሴትዮቱ እንዳጋጣሚ ደውላ በር ከተንኳኳ እንዳከፍች ብላኝ ነበረ። እና እነሱ የተያዙት ማታ ነው። ደግሞ ማታ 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 ደግሞ ማታ ስንት ሰዓት መሰላችሁ? ኢሻ ተሰግዶ ምናምን መሰለኝ። ማታ ከሴትዮዬ ከእናቷ ቤት ሂደው አንኳ
እንግዲህ ቪዲዮውን እንደሰማችሁት ነው። ከመጨረሻ እስከ መጀመሪያ የሰማችሁት ቪዲዮ ነው። አንድ ነገር ማንሳት እፈልጋለሁ። ሳዑዲ አረቢያ ስንኖር ረዥም ዓመት ይኖሩም አሉ፣ 5-6 ዓመት የሚኖሩ አሉ፣ ከዛ በላይ የኖሩ አሉ። አንድ ስዑዲ ቤት የትኛውም ፖሊስ ዝም ብሎ ሂዶ ቤት አይቆረቁርም በፍጹም። መታወቅ ያለበት ይሄ ነው። ማንኛውም ፖሊስ ቢሆን የአንድን የስዑዲ ቤት ያለምንም የፍርድ ቤት ማዘዣ፣ ያለምንም የሰውየው ፈቃደኝነት ሳይጠየቅ ዝም ብሎ ማንኛውም ፖሊስ የስዑዲን ቤት አይቆረቁርም። ይሄ በደንብ ሊታወቅ ይገባል። በኖርኩባቸው አመታቶችም እንዲሁም አንዳንድ ከማውቃቸው ከስዑዲ ዜጎች ጋራ በምናደርገው አንዳንድ ጊዜ በምናወራው ወሬ በጣም እንደሚከባበሩ፣ ለዜጋቸው ትልቅ ክብር እንደሚሰጡ በደንብ አውቃለሁ። ይሄ ነገር ሆነ ሲባል የሚገርማችሁ ትላንትና ጠዋት ላይ እንዲሁ እማቀው ሰው ጋር ደውዬ ነበር። እንዴት እንደዚህ እንደዚህ አይነት ነገር አለ፣ እናንተም ጀመራችሁ እንዴ እንደዚህ ምናምን ስለው፣ ኧረ በፍጹም እንደዚህ አይነት ነገር አይደረግምም አይታሰብምም። ቢደረግ እንኳ እኔ ባለሁበት ወይንም ባለቤቴ እንኳ እኔ ሳልኖር እንኳ ባለቤቴ ብቻዋን በሆነችበት ማንኛውም የመንግስት አካል ቤቴን ቆርቁሮ የመግባት መብት የለውም ብሎ ነው የነገረኝ። እህታችን እንደምታወራው ከሆነ መቅሪብ ላይ መጥተው እንዲህ ብለው ብቅ ስትል አይተዋት ይዘዋት ሂደው፣ ተው ጎበዝ ዩቲዩበሮች ተው። ካሁን በፊት አንዲት YouTuber እህታችን ታስታውሱ ከሆነ ታግቼ አግታኝ አፍናኝ እንዲሁኜ እንዲሁኜ ምናምን ተብሎ የተሰራ ቪዲዮ ነበር። ያንም ውሸት ነው። ከዛ እንደገና ሴትዮይቱ አዝናልኝ ልጅ እንዳለኝ አውቃ ምናምን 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 ተብሎ የተሰራ ቪዲዮ ሁሉ አለ። ስንናገር ምቀኝነት ነው ምናምን በልጠዋችሁ ነው ምናምን ምናምን የሚባል ነገር ስላለ ያን በሰዓቱ አልፌው ነበር። ይሄን ግን ላልፈው አልችልም። ምንም ላልፈው አልችልም። ምክንያቱም የዚች ሀገር ሕግና ደንብ የራሷ ስርዓት አላት። እንኳን አይደለም ከዚህ አገር ከኛ ሀገር እንኳ የፍርድ ቤት መጥሪያ ይዞ የፍርድ ቤት ማዘዣ ይዞ ፖሊስ ሂዶ በስነ ስርዓት ቤት ሊቆረቁር ይችላል እንጂ ያለምንም ፍርድ ቤት ማዘዣ ሰውየውን ሳያናግር ልጅቱን ብቻ ይዞ መሄድ ግን በፍጹም የማይታሰብ ውሸት ነው። ውሸት ነው። ተው ዩቲዩበሮች ተው። እንደው ይሄ condition ኑን ተጠቅመን ያለውን የፍተሻ ትኩሳት ተጠቅመን የሆነ ነገር መለወጥ ቻናልን ማሳደግ የሚባል ይሄ ከንቱ ርካሽ አስተሳሰብ ደግሞ የትም አያደርሳችሁ። ይሄ የራሴ አረዳድ ነው የምነግራችሁ፣ የራሴ አረዳድ ነው። እኔ በገባኝ መጠን ነው። ልጅቱ ትክክልም ልትሆን ትችላለች፣ አላቅም። ግን እኔ እስካለኝ መረጃ ድረስ ግን እስካሁን ድረስ የማንም ስዑዲ ቤት ተቆርቁሮ የማንም ስዑዲ ቤት ተፈትሾ አያውቅም። የሚገርመኝ ደግሞ አንድ ነገር እንደዚህ አይነት ነገር የሚገጥማቸው ዩቲዩበሮች ብቻ ናቸው እንዴ? እንደው በጣም የሚገርመኝ ነገር ያችም ካሁን በፊት ታፍኜ ታግቼ ተወስጄ ስትል የነበረውም YouTuber ነች። ይችም አሁን ቤት ተቆርቁሮ ተወስዳ ምናምን እኔ ጋር መጥተው እንዳትከፍቺ ተብዬ ቆርቁረው ሰውዬ ወጥቶ የለችም ምናምን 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 ምናምን። ቆይ ለምን ሌሎቹ ጋር ሄዱ? ይሄ ህግ እኮ ተግባራዊ የሚሆን ከሆነ ከወጣ የሴት ፖሊሶች ናቸው እንኳ እንደዚህ አይነት ከአረብ ቤት ገብተው እንኳ ለመፈተሽ እንደዚህ አይነት የሴት ሰራተኞችን ለመያዝ እንኳ ቢፈለግ በሴት ፖሊሶች ነው የሚከናወነው። እንደው ምኑን ከምን አምጥታችሁ ነው የምታገጣጥሙት? ኧረ ተው። እኛ ራሳችን ሟርት እንሰራለን። እዚህ ወገናችን በእስር ቤት ይሰቃያል። ለእስረኞች ድምፅ ሁኑ ሲባል ዝምታ ነው። አሉባልታ ለመስራት ምላሳችን በጣም ረዥም ነው። ስለዚህ ይሄ በፍጹም የማይሆን ነገር ነው። ሌሎቹን በስራ ቦታ ያሉ ልጆችን ማስጨነቅ ነው። ይሄ ሽብር መንዛት ነው። ሰውን ማደናገጥ፣ በቃ በር በተቆረቆረ ቁጥር ነፍስ ከስጋቸው እንዲላቀቅ ማድረግ ነው። ይሄ በቃ ሌላ ምንም ነገር የለው። ስንቱ የአረብ ቤት ነው የሚፈተሸው? እስኪ እንደው ልጠይቃችሁና እንደው በቀላሉ ተው ጅዳ ብቻ ብንይዘው እንደው የትኛው ፖሊስ በስንት ነው ቆርቁሮ አዳርሶ የሚዘልቀው? ሲጀመር እነሱ ከሴቶቹ ጋር እኮ ጸብ የለባቸውም። ሳውዲዎች እኮ ወንዱ ልቅም ብሎ ከወጣ እኮ ሴቶቹ ያለ ኢቃማ ቢኖሩ ምንም አይሏቸው፣ እውነት ለመናገር ማለት ነው። እነሱ ትኩረታቸው ወንዱ ላይ ነው። ከሴቶቹ ላይ የዚህን ያህል የከፋ ትኩረት የለባቸው። ስለዚህ እንደዚህ አይነት አሉባልታ ወሬ የምታወሩ ዩቲዩበሮች ከእንደዚህ አይነት ነገር ተቆጠቡ፣ ተቆጠቡ። በቃ መቼም የማይታይ ነገር ነው። በቃ ዘመኑ የተፍቲሽ ነው፣ እንዲህ ተብሏል፣ አረብ ቤትም ሊገቡ ይችላሉ ተብሏን ስለተባለ ብቻ ይችን መከታ አድርጋችሁ እንደዚህ አይነት የወረደ ቪዲዮ መስራት ደግሞ በጣም ያሳዝናል። አብዛኛውን comment ሳይ ነበር በቲክቶክም በፌስቡክም በዩቲዩብም በዚህ ቪዲዮ ላይ ሲሰጥ የነበረው comment ውሸታም ዝም በይ ነበር ሲሏት የነበረው። ውሸታም፣ ውሸትሽ ነው፣ ውሸት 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 ነበር ሲሉ የነበረው። ስለዚህ ለምንድን ነው እንደዚህ የምናደርገው? ችግር የሚደርሰው ሁልጊዜ YouTuber ላይ ነው እንዴ? ግን ከዩቲዩበሮች ላይ ነው በቃ እንደዚህ አይነት ነገር የሚከሰትባችሁ? ተው እንጂ አንዳንድ ጊዜማ እንደው ማስተዋልንም ይስጠን። አይደግ ቻናሉ ለምን ጥንቅር ብሎ አይቀርም? እንደኔ በ15 ቀን አንድ ቀን መታችሁ አንድ ቪዲዮ ስሩበት። በቃ ገንዘብን target አድርጋችሁ የምትሰሩ ከሆነ ሌላም ወንጀል ውስጥ ልትገቡ ትችላላችሁ። ዩቲዩብ የሚከፍለውን ዶላር አስባችሁ የምትሰሩ ከሆነ ብዙ ስህተት ትሰራላችሁ። ይሄን አታስቡት። ስለዚህ እህት ወንድሞቼ፣ በተለይ በአረብ ቤት የምትሰሩ እህት ወንድሞቼ የዚህን ያህል እንደዚህ አይነት ቪዲዮ ስለሰማችሁ ብቻ አትጨናነቁ። ስለዚህ እንደዚህ አይነት ቪዲዮ ስለሰማችሁ ብቻ እንዳትጨናነቁ። እግዚአብሔር ያመጣው ነገር የትም አይቀርም። የታዘዘ ነገር አረብ ቤቱን የትም ሁን ቤተ መንግስትም ሁን የትም ሁን የታዘዘልህ ነገር ከመሆኑ አይዘልም። ጸሎት ማድረግ ነው፣ ዱዓ ማድረግ ነው። ከዚህ በላይ ግን ሊያስጨንቀን የሚገባ በእስር ቤት የሚሰቃዩ እህት ወንድሞቻችን፣ በየጊዜው ህይወታቸው የሚጠፋው እህት ወንድሞቻችን አስጨንቆን ቪዲዮ ልንሰራበት ይገባ ነበር። የፈጠራ ወሬ ከምናወራ ለእህት ወንድሞቻችን ድምፅ መሆን እንችል ነበር። ይሄን እንኳ ማድረግ ሲያቅተን እኔ እንጃ እንዴት ብዬ እንደምናገር አንዳንድ ጊዜ ግራ ይገባኛል። ስለዚህ አይሆንም። የትኛውም የሳዑዲ ፖሊስ የሳዑዲን ቤት ዝም ብሎ ያለምንም ትዕዛዝ ያለምንም እንትን ገብቶ ሰራተኛ አውጥቶ የሚወስድበት ምንም አይነት ነገር የለም። ይሄ እንግዲህ እየመረራችሁም ቢሆን ዋጡት። እውነቱ ይሆን ይሄ ነው። እኔ ደውዬ ነበር ዛሬ ጠይቄያለሁ፣ ከማቀው ሰው ማለት ነው። ያው እዚህ ሀገር ስትኖር መቼም የምታውቀው ስዑዲ ይኖርሃል። ግን ስጠይቀው ያለኝ ኧረ ይሄ በፍጹም የማይታሰብ ውሸት ነው ነው ያለኝ። ውሸት ነው፣ እንደዚህ አይነት ነገር የለም፣ አይደረግምም። የማንንም የአረብ ቤት ገብቶ የትኛውን ፖሊስ የመበርበር የመፈተሽ በከባድ ወንጀል የሚጠረጠር ከሆነ ለዛውም ማስረጃ ማረጋገጫ ካለ ብቻ በመንግስት አካላት ማዘዣ ወጥቶ ይሄ ነገር ሊደረግ ይችላል እንጂ የቤት ሰራተኛ ለመያዝ ተብሎ ግን እንደዚህ አይነት ነገር አይደረግም፣ ተደርጎም አያቅም። እዚህ ሀገር ጭራሽ ታስቦም አያቅም ነው ያለው። ስለዚህ እባካችሁ እባካችሁ እንደው ሀበሻ የምትባሉ ዩቲዩበሮች እንደው ልክ ይኑራችሁ። አንዳንድ ጊዜ እንደው እውነት የሚመስል ነገር ይዛችሁ ነው የሚመሳሰል የሚቀራረብ ቢያንስ ቢያንስ የሆነ የሚቀራረብ ወይ ዙባላ ልጥል ወጥቼ ሩጫ አመለጥኩኝ፣ ወይ እንዲህ እንዲህ ሞል ላይ ገብቼ እንዲህ ብዬ ሸውጃ አመለጥኩኝ ምናምን እንደዚህ አይነት ነገር የፈጠራ ወሬ እንደ prank ም እንደምንም እያደረጋችሁ ስሩ። ከዛ ውጭ ግን ሰውን አታሸብሩ ለማለት እወዳለሁ። እህት ወንድሞች፣ ይሄ የኔ አመለካከት ነው። ደግሜ የምነግራችሁ ይሄ የኔ አመለካከት ነው። ነገርየው ተፈጽሟል አልተፈጸመም የሚለውን ሳይሆን እንደኔ አረዳድ ግን ይሄ ነገር ትክክል እንዳልሆነ ነው። በተረፈ በያላችሁበት ሰላማችሁ ይብዛልኝ። ያው ታውቃላችሁ እኔ በ15 ቀን አንድ ቀን ነው የምመጣውና ያው ደግሞ እንግዲህ ከሳምንት በኋላ ብቅ እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። እህት ወንድሞቻችን በእስር ቤት የሚሰቃዩት ሁሉም ነገር በቃችሁ ብሏቸው ለሀገራቸው የሚያበቃቸው ያርጉ። ጸሎት አድርጉ፣ ድምፅ ሁኑ ላለሁ። በተረፈ መልካም ምሽት።